ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቱብ ቤተሰቦቼ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ፣ እመብርሃንም ትጠብቃችሁ። ቤተሰቦች እንግዲህ ትላንትና ሰሞኑን ያው እየሆነ ያለውን ሁላችንም እያየን ነው። የናሂና የውብዬ ጉዳይ እንግዲህ የትኛው አካል ጥፋተኛ ነው ተብሎ ሁለቱም ባለትዳሮች ናቸው። በትዳር መሀል እንግዲህ እኛ መግባት የለብንም፣ ግን ያው ሚዲያ ነውና ሚዲያ ላይ የወጣውን ነገር ደግሞ አይተን አስተያየት እንድንሰጥ ደግሞ ግዴታችን ነው። ስለዚህ እኔም የታዘብኩትን ሁላችንም የምናየውን ትንሿን ነገር በሁለቱ ጥንዶች ላይ ያው ሀሳብ ለመስጠት ነው የመጣሁትኝና ሲጀመር ብዙ ልጆች comment ላይ አብርሽንና ሩታን በትዳር መሀል አትግቡ እያላችሁ ብዙዎቻችሁ እየተናገራችሁ ነው comment ላይ እና እውነት ነው። ሶስተኛ ሰው በፍቅረኛሞች መሀልም በባለትዳርም መሀል ሶስተኛ ሰው መግባት አይፈቀድም። ሁለቱ ነገራቸውን ፈተው መኖር ይችላሉ። እና ግን ምንድነው አሁን ያ አብርሽና ሩታ ስለ ሁለቱ ጉዳይ ምንም የሚያውቁት ነገር የለም። በእርግጥ ግን ውብዬ ናት በቃ የሄደችባቸው፣ ውብዬ ሄደችባቸው። እነሱ ደግሞ እንደውም እግዚአብሔር ይስጣቸው ከቤትም ያለ ማስወጣታቸው ያለ መልቀቃቸው ሄዳለሁ ብላ ብዙ ስትታገል ነበረ። ግን አብርሽም ሩታም አይሆንም ትታረቃላችሁ፣ ነገሩ ይፈታል ብለው ነው የያዟት እንጂ ሁለቱ ሆነ ብለው በመሀል ገብተው አይደለም። አንድ ይሄንን ሀሳቤን እሰጣለሁ። ሁለተኛ ነገር ደግሞ ቤተሰብ ሁለቱም ናሂም ውብዬም prank ይደራረጋሉ። Prank ሲደራረጉ ውብዬም ታረገዋለች፣ ናሂ ደግሞ ሲያረጋት በጣም ክብድ ያለ prank በቃ የሚያስለቅስ። አሁንም ይሄ prank ነው የእነሱ የሁለቱን ቅራኔ የፈጠረባቸው በመካከላቸው ይሄ prank ነው። መጨረሻ ላይ ያቺ ቆንጅየዋ ልጅ ይዞ የሰከሩ መስለው ውብዬም prank ያደረጓት ጊዜ የዛን ሰዓት ነው እንግዲህ ውብዬ በቃ እንትን ያለችው ሄዳለሁ ምናምን ያለችው። እና በባህሪዋ ደግሞ ሁላችንም እንደምናያት
سلام.
نعم.
مسكرة الباب انت مشان ما تسمعيني صرت
عم بسمع. عيطتي لي؟
ايه بدي please اثنين نسكافيه.
እና ቤተሰብዬ ናሂ ውብዬን በጣም ከባባድ prank ነው የሚያረጋት። ቆንጆ ቆንጆ ሴቶች እያመጣ በትዳር መሀል ይሄ ነገር ተገቢ አይደለም። እውነት ትዳርን ይበጠብጣል። እኔ ብዙ ነገር ብዙ ጊዜ የምናገረው ነገር ነው። ባለትዳር የሆነ ሰውና ፍቅረኛ ማቾች ሴትን ይዞ ወንዱ ሴትን ይዞ ሴቱ ደግሞ ወንድን ይዞ ባልን prank ባይደረግ ሚስት ደግሞ prank ባትደረግ በጣም ጥሩ ነው። ለምን እንደዚህ ቤትን ይበጠብጣል፣ ኑሮን ያናጋል። አሁን ናሂ ያለበት አናቅም። ውብዬ ግን እንዳየናት እና አብርሽ ቤት ነው ያ ሁሉ ሰቀቀንና ለቅሶ ከዛ ከ prank ኡ በኋላ የመጣ ነው እና እኔ እንደዚህ አይነት prank ባይደራረጉ ባልና ሚስቶች ፍቅረኛሞች ጥሩ ነው ነው የምለው። ለምን ኑሮን ያቃውሳል፣ ቤትን ያናጋል። በእውነት አሁን ናሂና ውብዬ እንግዲህ ሲጋቡ የተጋቡት በቤተ ክርስቲያን ነው፣ በቅዱስ ቁርባን ነው የተጋቡት። እነሱ መቋቋም የማይችሉትን ነገር ያደረጉ በእንደዚህ በመልካም ስርዓት የተጋቡበትን ጋብቻቸውን ከሚያጡ ከሚፈቱ ይሄ ነገር ቢቀር ነው ነው የምለው። በእውነት እውነቴን ነው እና በጣም አስቸጋሪ ነው ፍቅራቸው። ሁለቱ prank ሲደራረጉ እስከ አባይ ሚዲያ ላይ ራሱ ቀርበው በቃ በጣም ሁለቶቹ ለብዙ ሰዎች አስተማሪ እንደሆኑ ፍቅራቸው እንደሚያስቀና ሁላችንም እያየን ነው። ሚዲያ ላይም ወጥተው የተናገሩት ነገር ነው። ግን በዛ መካከል ደግሞ እንደዚህ አይነት ነገር ሲፈጠር ደግሞ ያው እንደ ጎረቤትም እንደምናውቃቸውም ያው በሚዲያም ቢሆን ጥሩ አይደለም እና ይሄ ነገር ተስተካክሎ ሁለቱም ተስማምተው እንደዚህ ትዳርን የሚፈታ የሚያስፈታ ልጅን አሳቅፎ ሌላ ሀገር ተሰዶ እስከሚሄድ ድረስ የሚያስደርስ prank ባይሰራ መልካም ነኝ ባይ ነው። ደግሞ prank ነው ከተባለ በኋላ ማለት ነው ጫን ያለ ነገር እንደዚህ በቃ አልፈልግም እሄዳለሁ፣ ይሄ እኮ prank ነው፣ ተለማምደውታል። ምንድነው አሁን እሱ ሴቶችን የማምጣቱ ጉዳይ ነው እሷን የተሰማትና ቤቴን ለቅቄ ትዳሬን አፍርሼ እሄዳለሁ እንድትል ያደረጋት የሴቶች ጉዳይ ነው። ውብዬ ከአንድ ወንድ ጋር ሆና ናሂም prank ያደረገችበት ቪዲዮ የለም። ናሂ ነው ሴቶችን እያመጣና ያ ነገር ነው እሷን አሁን ቅናት ውስጥ የከተታት፣ የቅናት መንፈስ ውስጥ የከተታት እንጂ መቼም ብዙ ጊዜ አሳልፈዋል prank እየተደራረጉ፣ ብዙ ጊዜ prank ተደራርገውም እንደገና ተሳስቀው prank ነው ተባብለውም ያውቃሉ። ሁላችንም እናያለን። እና እንደዚህ አይነት ሴትን እየጎተቱ እያመጡ ወንድን እየጎተቱ እያመጡ prank ባይደራረጉ ማንኛውም ውብዬና ናሂ ብቻ ሳይሆኑ ማንኛውም ጥንዶች፣ ባለትዳሮች፣ ፍቅረኛሞች ባይደራረጉ ደስ ይላል በእውነት። እና ቤተሰብዬ ይሄን ለማለት ነው ዛሬ የመጣሁትኝ። እስቲ እኔንም ደግሞ እህታችሁን 1000 ልገባ ትንሽ ነው የቀረኝና 1000 አስገቡኝ። የቀረውን ደግሞ እያያችሁ ተጨምሩልኛላችሁ። እውነቴን ነው። ዋናው መነሻው 1000 አይደለ? ያው ከብዙ ጊዜም ቢሆንም ቆይታ ቢሆንም 1000 ልገባ ነውና ቤተሰብዬ ግፉኝና 1000 አስገቡኝ። እሺ። እና ይችን ለማለት ነው ዛሬ የመጣሁትኝ። እንግዲህ የናሂን ሁኔታ ማንም አላየውም። የውብዬ ሁኔታ ግን ያው እንግዲህ እንደዚህ ስቅስቅ ብላ እያለቀሰች ልጇን ተሸክማ እየመጣች እንደዚህ አይነት prank የለም በእውነት። ይሄ ቆይቶ ቆይቶ prank ነው ካሉ ሁላችንም እንቀየማለን። ስለዚህ እንደዚህ አይነት prank የለም። በጣም ውብዬም ታሳዝናለች። ሴት ልጅ ደግሞ ስታለቅስ ጥሩ አይደለም። እውነት ወንድም ልጅ እንደዛው ሲጎዳ ሲያለቅስ ጥሩ አይደለም እና ይሄ ነገር መታረም አለበት። በፍቅረኛሞች መሀል እና በባለትዳሮች መሀል እንደዚህ አይነት prank ባይኖር ጥሩ ነው ባይ ነኝ። ካጠፋውም ይቅርታ አድርጉልኝ። አብርሽና ሩታ ደግሞ በውብዬና በናሂ መሀል አልገቡም። እውነቱን ለመናገር የሚያውቁትም ነገር የለም። ውብዬ ሄዳ ባትናገር ኖሮ፣ እነሱ ቤት ባትሄድ ኖሮ ያው መልካምነታቸውን ጥሩ ልጆች እንደሆኑ አይታ ነው የሄደችው እና እሷ ባትሄድ ኖሮ አብርሽና ሩታ የሁለቶቹ መለያየት አያውቁም ነበረ። ስለዚህ በመካከላቸው አልገቡም። ውብዬ ናት የሄደችባቸው። እነሱም ሊያስታርቁ እየተሯሯጡ ነው እና ለሁለቱም መልካም እንመኝ እያደረጋችሁ አበረታቱኝ ቤተሰብዬ። ቻው፣ ሰላም ሁኑልኝ፣ ሰላም ቆዩልኝ። በጣም ነው የምወዳችሁ ማከብራችሁ። አበረታቱኝ ቤተሰብዬ። አመሰግናለሁ።